ይወስደኝ ዘንድ አላህን ስብሓነ ወተዓላ እየተማጸንኩ ቶብቼ
አላሁን ስብሓነ ወተዓላ እያስታወስከው መጣ።
الرحيم. الحمد لله رب العالمين القائل: والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. الحمد لله الذي بنعمته تتم الصالحات، وبفضله تتنزل الخيرات، وبتوفيقه تتحقق الغايات، الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، وأزكى صلوات الله وتسليماته على معلم الناس الخير وهدي البشرية إلى الرشد ورحمته للعالمين وحجته للناس أجمعين، سيدنا ونبينا وحبيبنا وأسوتنا محمد وعلى آله وأصحابه ومن اهتدى بهديه وسلم تسليما كثيرا. أما بعد، فيا إخوة الإيمان، السلام عليكم ورحمة الله تعالى وبركاته. ኢንሻአላህ አላህ ስብሓነ ወተዓላ ለዚህ ለተደጋገመ መድረክ ያገናኘን ጌታ ተደራራቢ ምስጋና ይድረሰው። አልሐምዱሊላህ። ዛሬ የአላህ ስብሓነ ወተዓላ ፍቃድ ከሆነ የምናየው ፈዝኩሩኒ አዝኩርኩም በሚለው ርዕስ ነጥብ ላይ ይሆናል። አስታውሱኝ አስታውሳችኋለሁና ይላል አላህ ስብሓነ ወተዓላ። ስለ ዚክር ይሆናል የምንነጋገረው። የቁሉ ልዑለማ፣ ዑለማ ምን ይላሉ? الذكر من أسهل العبادات። ዚክር ማለት ቀላሉ ዒባዳ ማለት ዚክር ነው፣ ለመተግበር ቀላሉ። ولا تكلف جهدا ولا وقتا ولا مالا። ዚክር ገንዘብ የማይፈልግ፣ ኃይል የማይፈልግ፣ ቦታ ጊዜ የማይፈልግ ዚክር። وهي عبادة يحبها الله تعالى كثيرا ويثيب عليها ثوابا عظيما። ይህ ዚክር ማለት አላህ ስብሓነ ወተዓላ በጣም የሚወደው የዒባዳ አይነት ነው። አላህን የመገዛት አይነት ነው። አላህ ስብሓነ ወተዓላ ዚክር ላይ ትላልቅ ምንዳዎችን ይመነዳል። ለሌላዎች የማይመነዳው ምንዳ ግን ዚክር ይሄን ደረጃ ይዞ እያለ አብዛኞቻችን ከዚክር ርቀናል፣ ረስተናል ዚክርን። ምናልባት አሁን ቁጭ ብሎ አላህን የሚያስታውስ ዚክር የሚያደርግ ሰው ማየት እንግዳ እየሆነ ነው። لماذا ابتعدنا عن الذكر? ከዚክር የራቅነው ለምንድን ነው? ዛሬ በአላህ ስብሓነ ወተዓላ ፍቃድ ይህን ነው የምንዳስሰው። በሶስት ነጥቦች ላይ እንሽከረከራለን። አንደኛ ፈድሉ ዚክር፣ የደረጃው ምንድን ነው? ደረጃው ደሞዙ ምንድን ነው? ብዙ ጊዜ ደረጃውን ስናቅ ለመስራት እንነሳሳለን። ደረጃው ምንድን ነው? ፈድሉ ዚክር፣ ደረጃው ምንዳው ምንድን ነው? ዚክር። ሁለተኛው አንዋዑ ዚክር፣ የዚክር አይነቶች፣ ዚክር አይነት አለው፣ እነዛ እነማን ናቸው? ሶስተኛው ሰመራቱ ዚክር፣ የዚክር ሰመሩ ፍሬው፣ ምርቱ፣ ውጤቱ ምንድን ነው? አንድ ሰው ዚክር በማድረጉ ምን ያተርፋል? ምን ያገኛል? ይህን ሶስት ነጥቦችን እናያለን። أسأل الله التوفيق والسداد والإخلاص والصواب። يقول النبي صلى الله عليه وعلى آله وسلم፣ ነቢያችን ስ ሰለም እዚህ ሐዲሳቸው ላይ ምን ይላሉ? ألا أنبئكم بخير أعمالكم፣ ከስራዎቻችሁ ሁሉ በላጭ የሆነውን ነገር አልነግራችሁም እንዴ አሉ። وأزكاها عند مليككم፣ ከአላህ ዘንድ የተወደደና የተመረጠውን፣ وأرفعها في درجاتكم፣ ደረጃችሁን ከፍ የሚያደርገውን፣ وخير لكم من إنفاق الذهب والفضة والمال፣ ገንዘብ ወርቅ ከመስጠት የበለጠ የሆነውን፣ وخير لكم من أن تلقوا عدوكم فتضربوا أعناقهم ويضربوا أعناقكم፣ ጠላቶቻችሁን ተገናኝታችሁ በሰይፍ አንገታችሁን ከመሞሸላለቅ የበለጠ ምንዳ የሚያስገኘውን አልነግራችሁም እንዲህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦች ተገረሙ። ወርቅ ከመስጠት ብር ከመስጠት የሚበልጥ ከስራችን ሁላ ደረጃው ከፍ ያለ ነገር ሊነገራቸው ነው። ቃሉ በላ ንገረን የአላህ መልእክተኛ አሉ። ቃል ዚክሩላሂ ተዓላ፣ አላህን ስብሓነ ወተዓላ ማስታወስ ነው፣ ዚክር ማድረግ ነው። አኽረጀሁ ትርሚዚ ወብኑ ማጀህ كما في الصحيحين من حديث أبي هريرة፣ በሌላም አቡ ሁረይራ በዘገቡት ሐዲስ ላይ وقال النبي صلى الله عليه وسلم يقول الله تعالى አላሁ ስብሓነሁ ወተዓላ እንዲህ ይላል፣ አና ዒንደ ظን ዓብዲ፣ እኔ ባሪያዬ በጥርጥሬ በኩል ነው ያለሁለት። ወአና ማዐሁ ኢዛ ዘከረኒ፣ ባስታወሰኝ ቁጥር እኔ ባሪያዬ ጋር ነኝ። ፈኢን ዘከረኒ ፊ ነፍሲህ ዘከርቱሁ ፊ ነፍሲህ፣ ብቻውን ባሪያዬ ያወሳኝ እንደሆን ብቻዬን በነፍሴ እኔ ማወሳዋለሁ። ወኢን ዘከረኒ ፊ መለኢን ዘከርቱሁ ፊ መለኢን ኸይር ሚንሁ፣ ህዝብ መሃል ተሰብስቦ እኔን ያወሳኝ ዚክር ያደረገኝ እንደሆነ እኔ ከሱ በተሻለ ስብስብ መሃል በመላእክቶች ስብስብ መሃል እኔ ያወሳዋለሁ። ያ አላህ። وإن تقرب إلي شبرا تقربت إليه ذراعا አለ አላህ። ذراعا ባሪያዬ ስንዝር የቀረበኝ እንደሆን ወደ እኔ እኔ ወደ ባሪያዬ ክንድን ያህል እጠጋዋለሁ። وإن تقرب إلي ذراعا تقربت إليه باعا፣ ባሪያዬ ደግሞ ወደ እኔ ክንድ ያህል ከተጠጋኝ እኔ ወደ ባሪያዬ እቅፍ ያህል እጠጋዋለሁ። وإن آتاني يمشي أتيته هرولة፣ ባሪያዬ ደግሞ እየተራመደ ወደ እኔ ለመቃረብ ፈልጎ በኸይር ስራ እየተራመደ ከመጣ እኔ እየሮጥኩ እጠጋዋለሁ ይላል አላህ ስብሓነሁ ወተዓላ። ዚክር ትልቅ ደረጃ አለው። ወርቅ ብር ከመስጠት አላህ ስብሓነሁ ወተዓላ ካወሳኸኝ አውሳሃለሁ። ደረጃው ብዙ ነው ዚክር። وعن عبد الله بن بسر رضي الله عنه أن رجلا قال፣ አንድ ሰው መጣና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቃል ብሎ አላቸው፣ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ አላቸው፣ ኢነ ሸራኢዕ አልኢስላም ቀድ ከሱረት ዐለየ፣ የዲን አልኢስላም ህግጋቶች በዝተውብኛል፣ ልይዘው አልቻልኩም። ፈአኽቢርኒ ቢሸይእን አተሸበሱ ቢህ፣ እባክህን አትኩሬ የምይዘው ስራዬ ብዬ የምይዘው ነገር ጠቁመኝ እንጂ ሁሉም ነገር መያዝ አልቻልኩም፣ ሶላቱ ምኑ ምኑ በዛብኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ የዛሉ ሊሳኑከ ረጥበን ሚን ዚክሪላህ፣ በል እንግዳ ምላስህ አላህን ከማስታወስ አይቦዝን፣ ሁሌ እርጥብ ይሁን በአላህ ዚክር ምላስህ፣ ሁሌ አላህን አስታውስ፣ ዘክረው። አኽረጀሁ ትርሚዚ ወብኑ ማጃ። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ለምን ይላሉ? ዚክር የማያደርግ ሰው እንደ ሞተ ነው፣ ዚክር የሚያደርግ ህያው ነው ይላሉ። والنبي صلى الله عليه وسلم يبين أن الحياة هي حياة القلب፣ ትክክለኛ ህይወት ማለት የቀልብ ህይወት ነው። ልብህ ቀልብህ የሚኖር ህይወት። ولا حياة للقلب إلا بذكر الله تعالى፣ ለቀልብ ደግሞ ህይወት የሚኖረው አላህን ስታስታውስ ነው። ولهذا يقول النبي صلى الله عليه وسلم كما في صحيح البخاري من حديث أبي موسى، በዚህ ሐዲሳቸው ለምን ይላሉ? قال مثل الذي አሉ ምሳያዎች እኮ አሉ الذي يذكر ربه አላህን የሚያስታውስና والذي لا يذكر ربه كمثل الحي والميت፣ አላህን የሚያስታውስ ሰውና የማያስታውስ ሰው ምሳያቸው ልክ ሕያው እንደሆነና እንደሞተ ሰው ነው። ልዩነቱን ታያላችሁ። ዚክር የሚያደርግ ሰው ሕያው ነው፣ ህይወት አለው። ዚክር የማያደርግ ሰው እንደ ሞተ ሰው ነው ይላሉ ነቢ ሰለላሁ ዐለይሂ ወሰለም። በህይወት ቢንቀሳቀስም ሞቷል። ይህ ሰው ሕያው አይደለም። ከዚክር የራቀ ሰው የሞተ ሰው ነው። ለዛ ነው አንዱ ሰሐባ በጣም የሚገርማችሁ የሆነ ጦርነት ተደረገና ሙሽሪኮች ብዙ ቁጥር አላቸው፣ የሆነ ቦታ ተሰብስበዋል። ይህ ሰሐቢይ ከሙስሊሞች ጋር ያለ እንዴ እናንተ ተቀመጡ እኔ ብቻዬን እጄ ገጥማቸዋለሁ አለ ሰሓቦች። እነሱ ደግሞ እንዴ እንዴት ብለህ ትችላለህ? ብዛት እኮ አላቸው አሉ። እንዴ ነቢዩን አልሰማችሁም እንዴ? ዚክር የማያደርግ ሰው እኮ የሞተ ነው ብለዋል። ስለዚህ የጀናይዝ አንገት እጄ ባርድ ባህል ምን አለበት ብቆራርጠው? ተግባባን። የሞተ ሰው ናቸው እነሱ ሰዎች ማለት። ስለዚህ የሞተን ሰው ወደ አንገት መቁረጥ ደግሞ ምን ከባድ ነገር ነው? ተው እባካችሁ ልሂድበት። አያችሁት እንዴት ሐዲሱን እንደተረዱት። ዚክር የማያደርግ ሰው ልክ እንደ ሞተ ሰው ነው። ሊንቀሳቀስ ይችላል፣ ግን ሕያው ነው፣ ሕያው አይደለም። ስለዚህ የዚክር ደረጃ እያየን ነው። ሰውየው ዚክር የሚያደርግ ሰው ሆነ ህይወት አለው ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። ዚክር ከስራዎች ሁሉ በላጭ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወሱኢለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አዩል አዕማሊ አፍደል፣ ከስራዎች ሁሉ በላጭ የቱ ነው ተባሉ። ቃል አን ተሙተ ወሊሳኑከ ረጥበን ቢዚክሪላሂ ዐዘ ወጀል አሉ። ሱብሓነላህ።
ከስራዎች ሁሉ በላጩ አንተ አላህን እያስታወስክ እሱን መገናኘት ነው። أخرجه ابن حبان والطبراني من حديث معاذ. يقول العلماء أفضل شيء በላጩ ነገር أن تلقى الله ذاكرا إياه፣ ትልቁ በላጩ ነገር አንተ አላሁን ስብሓነሁ ወተዓላ እያስታወስከው መገናኘት ነው። ምላስህ በዚክር እንደረጠበ አላህን መገናኘት ትልቁ ዒባዳ። ረሱል ስ ሰለም ሌላ ዒባዳ አልጠቀሙም እዚህ ላይ። ምላስህ አላህን እያስታወሰ መገናኘት ከዒባዳዎች ሁሉ በላጭ ነው እያሉ ነቢዩ ስ ሰለም ዚክር አድራጊዎች ቀዳሚዎች ናቸው ሁሌም ይላሉ። አንድ ነቢዩ ስ ሰለም ከሰሓቦች ጋር እየሄዱ እያሉ ወደፊት ሂዱ ቀደም በሉ አሏቸው። ከዛ ምን አሉ? ቃል ሰበቀ ልሙፈሪዱን አሉ። እነዛ ሙፈሪዱን አይ አለዚ ተፈረዱ ወተመየዙ ማለት ለየት ያሉ ሰዎች ቀደሙ እኮ አሉ። ሰሓቦች ተገረሙና ቃሉ ወመል ሙፈሪዱነ ያ ረሱላላህ፣ ማን ናቸው እነዚህ ቀዳሚዎች ሙፈሪድኖች እነማን ናቸው አሉ። ነቢዩ ስ ሰለም አሉ?
الذاكرون
አላህ ከሲራን ወዛኪራት፣ አላህን ስብሓነሁ ወተዓላ በጣም የሚያስታውሱ ሴቶችም ሆኑ ወንዶች ቀዳሚዎች በላጮች እነዚህ ሰዎች ናቸው። ሱብሓነላህ። ሙፈሪዱን ብለው ጠሯቸው። አለዚነ ተፈረዱ ወተመየዙ ማለት ነው፣ ለየት ያሉ ማለት ነው። ሰዎችን የቀደሙ በስራ በአጅር ማለት ሀኡላ እነዚህ ናቸው። አላህን ሁሌ በጣም የሚያስታውሱ፣ ሁሌ በጣም የሚዘክሩ። አላሁም ስብሓነሁ ወተዓላ ቁርአን ላይ ምን ይላል?